ከባዱ ጥያቄ ተራ ቁጥር 17። እዚህ ጋር "What is the cube root of the number 0.00343" ነው የሚለን። የምናደርገው ነገር ምንድን ነው? እዚህ ጋር መጀመሪያ በክፍልፋይ መልክ እንጽፈዋለን። በክፍልፋይ መልክ ስንጽፈው ይሄ 343 1 2 3 4 5 6 ከነጥብ በኋላ 6 ቁጥር ስላለ 1 ሚሊዮንኛ ይሆናል። 1 ሚሊዮንኛ ሆነ ማለት ነው። በነገራችን ላይ 1 ሚሊዮን ማለት 100ን cube ስታደርጉ ነው። ስለዚህ 220 ማለት ነው። ስለዚህ የተደጋገመው ሶስት ጊዜ 100 ነው ማለት ነው። ስለዚህ ታህቱ 100 ነው፣ እሱን አወቅን። ላዕሉን ደግሞ 343ን በሰባት ብናካፍለው 49 ይሰጠናል። 49 በሰባት ደግሞ 7። ስለዚህ ሶስት ጊዜ የተደጋገመው 7 ነው ማለት ነው። ለዛ ይሄ 7 ሆነ ማለት ነው። 700ኛ ሆነ ከ cube root ውስጥ ታወጡት ማለት 700ኛ ደግሞ ማለት 0.07 ማለት ነው ብታካፍሉት ማለት ነው። ስለዚህ እንዴት ነው የምታካፍሉት? 7 ሲካፈል ለ100 ዜሮ ነጥብ ይሆናል። እዚህ ጋር 70 ይሆናል። ከዛ ዜሮ ትጨምሩበታላችሁ። 700 700 ሲካፈል 100 7 ጊዜ 0.07 ይመጣል ማለት ነው። Okay, what is the simplified form of the expression square root of 50 plus square root of 18 minus square root of 32? እዚህ ጋር የምታደርጉት ነገር መጀመሪያ factorize ታደርጉታላችሁ። ስለዚህ 50ን factorize በምታደርጉ ጊዜ የሚሆነው ምንድን ነው? 50 50 በሁለት 25፣ 25 በአምስት 5። ከዛ ስለዚህ ሁለት ጊዜ ለተደጋገመው አንዱ ታወጣላችሁ። ሁለት ጊዜ የተደጋገመው 5 ነው። ለዛ አንዱን አምስት ታወጣላችሁ። እቺ ሁለት አልተደጋገመችም ምንም። ለዛ 5 root 2 ይሆናል ማለት ነው 50። እሺ፣ 18 ላይ ደግሞ ስገቡ 18 18ን በሁለት ስታካፍሉት 9 ይሆናል። 9 በ3 3 ይሆናል። ለዛ ሁለት ጊዜ የተደጋገመው 3 ነው። 3 square root of 2 ይሆናል። ከዛ 32 ላይ በሚመጣ ጊዜ ደግሞ 32 በሁለት 16፣ 16 ደግሞ በአራት አራት፣ አራት ሁለት ጊዜ ተደጋግሟል። ለዛ 4 root 2 ሆነ ማለት ነው። እዚህ አሁን ይህን ስትሰሩ ምንድነው የምታደርጉት? 5 root 2 plus 18 ደግሞ ማለት 3 root 2 minus 4 root 2 ሆነ ማለት ነው። ለዛ እዚህ ጋር አምስት ሲደመር ሶስት like term ስለሆነ መደመር ትችላላችሁ። 5 root 2 እና 3 root 2። 5 root 2 እና 3 root 2 ስንት ይሆናሉ? 8 root 2። 8 root 2 minus 8 root 2 minus 4 root 2 ደግሞ ስለዚህ ከ8 root 2 ላይ አራት root 2 ቀንሶ ምን ይሆናል ማለት ነው? አራት root 2 ይሆናል ማለት ነው። ስለዚህ ከ8 root 2 ዎች ላይ አራት root 2 ትቀንሳላችሁ። በዛ አራት root 2 ይመጣል ማለት ነው። መጀመሪያ like term መሆን አለባቸው። Like term ማለት እርስ በርሳቸው መደመር የሚችሉ ወይም መቀነስ የሚችሉ መሆን አለባቸው። ለመደመርና ለመቀነስ ቀጥታ square root መደመርና መቀነስ ስለማይቻል ነው በዚህ መንገድ የሰራሁት ማለት ነው። እሺ፣ if the area of a square is 256 centimeter squared, then what is each side of the square? ስለዚህ እዚህ ጋር የምታደርጉት ነገር square ከተሰጣችሁ square ማለት ነው ሁሉም ጎኖቹ እኩል ናቸው። እዚህ የጎን እኩል ነው፣ የጎን የጎን ሁሉም ጎን እኩል ናቸው ማለት ነው square ከሆነ። ለዛ አሁን የ square ን ደግሞ area ስታገኙ length times width ነው። ስለዚህ የዚህኛው ርዝመት ሲባዛ ለዚህኛው ማለት ነው። Length ኡ እና width ኡ ደግሞ እኩል ስለሆኑ length times length ይሆናል ማለት ነው። ስለዚህ ያ ደግሞ length squared ይሆናል። ለዛ ከ square root ውስጥ በምታወጡ ጊዜ የ side ኡን ዋጋ ታገኛላችሁ ማለት ነው። ስለዚህ ምን ይሆናል ማለት ነው? እዚህ ጋር 256ን ከ square root ውስጥ ለማውጣት መጀመሪያ factorize ታደርጉታላችሁ። 256 256 በሁለት ስንት ይሆናል? 25 በሁለት 12 ይሆንና ከዛ 16 በሁለት 128 ሆነ ማለት ነው። 128 በሁለት 64፣ 64 64 በ8 በነገራችን ላይ ስንት ይሆናል? ስምንት አይደል? ከ square root እያወጣው ስለሆነ በዚህ መንገድ እያቀለልኩ ያለው። እሺ፣ ሁለት ስምንት አገኘው፣ ሁለት ሁለት አገኘው። ለዛ ለሁለቱ አንድ አንድ አወጣለሁ። ሁለት ሲባዛ በስምንት 16 ይሆናል። ለዛ 16 ሆነ ማለት ነው መልሳችን። Okay, which one of the following ordered pairs is found in quadrant 4? Quadrant 4 ላይ የሚገኘው የትኛው ነው የሚለን ነው። Quadrant ኦችን Cartesian ላይ quadrant ኦችን sign ኣቸውን ለማወቅ x ወደዚህ positive ነው። ስለዚህ positive፣ y ም positive ነው። ለዛ positive። ይህ quadrant first ነው። First quadrant። እዚህ ጋር second quadrant ላይ በምገቡ ጊዜ x negative ነው፣ y ደግሞ positive ነው። እዚህ ጋር ደግሞ ስገቡ ሁለቱም negative ናቸው። ይሄ quadrant three ነው። Negative negative። Quadrant four ላይ በምገቡ ጊዜ ደግሞ x positive ነው፣ y ደግሞ negative ነው። ለዚህ positive negative ሆነ ማለት ነው። ይሄ quadrant four ነው። ስለዚህ positive negative የሆነ ነው ማግኘት የሚኖርባችሁ ማለት እንደዛ D ነው ማለት ነው መልሳችሁ። ምክንያቱም D ብቻ ነው positive negative የሆነው፣ x positive y ደግሞ negative። Okay፣ በነገራችን ላይ ሁልጊዜም x ከፊት ለፊት ነው የሚጻፈው Cartesian ላይ x ከፊት ለፊት ነው፣ y ከኋላ ነው። Okay, which of the following is true about the graph x is equal to 2? X ሁለት ከሆነ x አይቀያየርም ማለት ነው። ስለዚህ x ሁለት ነው ካልን የ x ነው የ y ነው። ለዛ ልክ እንደዚህ አይነት graph ነው ማለት ነው። ስለዚህ line parallel to y axis ይህ ትክክል ነው። Line parallel to x axis perpendicular ነው፣ እውነት አይደለም ይሄ። እሺ፣ line pass through the origin፣ በ origin ኑ ያልፋል ወይ? አያልፍም። Origin ማለት እቺ ናት፣ center ሯ ማለት ናት። Line is perpendicular to y axis፣ ለ y axis parallel ነው እንጂ perpendicular አይደለም። Perpendicular ከሆነ 90 ዲግሪ መስራት አለበት ማለት ነው። ልክ እንደዚህ። ግን ይሄ ለ x axis ነው perpendicular፣ ለ y axis ኡ parallel ነው። ለዛ C ነው ማለት ነው መልሳችን። Okay, which of the following line passes through the origin? በ origin ኑ የሚያልፈው የትኛው ነው? በ origin ኑ የሚያልፈው የትኛው ነው ስትባሉ ምንድን የምታደርጉት? ሁልጊዜ በ x ቦታ መጀመሪያ table ትሰራላችሁ ማለት ነው። በ x ቦታ negative አንድ፣ ዜሮን እና አንድን ተጠቀሙ። ከዛ በኋላ ምን ታደርጋላችሁ? x negative አንድ ሲሆን y ስንት ይሆናል የሚለውን ነው ማወቅ የሚኖርባችሁ ማለት ነው። ስለዚህ እስኪ ከመጀመሪያው እንጀምር። x plus two y equals four አይደል? x negative አንድ ሲሆን negative አንድ ሲደመር ሁለት ሁለት y እኩል ይሆናል አራት ይሆናል። ከዛ በኋላ ይሄ ወደዚህ ይሄዳል፣ like term ስለሆነ ይደመራል። ወደዚህ ሲመጣ negative ስለነበረ ከእኩል በተቃራኒ ሲመጣ አራት ሲደመር አንድ አምስት፣ አምስት እኩል ሁለት y፣ 2.5 ሆነ y። ከዛ y 2.5 ሆነ ማለት ነው። ከዛ ዜሮ ሲሆን ደግሞ x ዜሮ ሲሆን ይሄ ዜሮ ይሆናል። ከዛም y እኩል ይሆናል ሁለት ይሆናል። ከዛም x አንድ ሲሆን ሶስት ሁለተኛ ይሆናል። ለዛ 1.5። ለዛ ይሄ በ origin ኑ ያልፋል ወይ? አያልፍም፣ አያልፍም። ስለዚህ ከተደመረ በ origin ኑ አያልፍም። ግን ልክ እንደዚህ አይነት ካገኛችሁ ወይም ደግሞ y ን ከዜሮ ጋር የደመረበት ወይም x ን ከዜሮ ጋር የደመረበት ካገኛችሁ ይሄ high likelihood በ origin ኑ ያልፋል። ለዛ ምንድነው የምታደርጉት ነገር? x ዜሮ ሲሆን y ስንት ይሆናል? x ዜሮ ሲሆን y ዜሮ ነው የሚሆነው። በነገራችን ከዚህ ያለ መጀመሪያ ያለብኝ ይሄ negative አንድ ነው መሆን ያለበት። እሺ፣ ይሄ negative አንድ ይሁን፣ ይሄ ዜሮ ይሁን፣ ይሄ አንድ ይሁን። ከዛም x negative አንድ ሲሆን y ስንት ይሆናል? Negative ሶስት። x ዜሮ ሲሆን y ስንት ይሆናል? ዜሮ ሲባዛ በሶስት ዜሮ። x አንድ ሲሆን አንድ ሲባዛ በሶስት ሶስት፣ y ሶስት ይሆናል። አሁን ግራፉን ልሳለው። ከዛም x x ነው፣ y ነው። x አንድ ሲሆን y ስንት ሆነ? እዚህ ጋር ነው እየሰራው ያለሁት። ሶስት ሆነ አይደል? እዚህ አካባቢ ማለት ነው። ስለዚህ ሶስት ነው y፣ x ደግሞ አንድ ነው። ከዛ x ዜሮ ሲሆን y ዜሮ ሆነ፣ ሁለቱም origin ኑ ላይ ሆኑ ማለት ነው። ከዛ x negative አንድ ሲሆን y negative ሶስት አልሆነ። x negative አንድ ሲሆን y negative ሶስት ሆነ።
ከዛ ይህን graph ስትስሉት ልክ እንደዚህ አይነት ነው ማለት ነው። በ origin ኑ ያልፋሉ? አዎ፣ ይህ ነው ኦሪጂኑ። ይሄ ስለሆነ ኦሪጂኑ ማለት ነው። ስለዚህ ይሄ እውነት ነው ማለት ነው። C ነው መልሳችን። በ origin ኑ።